السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት አላህ ሰላም ያርጋችሁ እያልኩኝ የዛሬ ደግሞ ጮርናቄ ሻይ ቤቱን አሰራር ይዤላችሁ መጥቻለሁኝ። አሁን እያንዳንዱን ነገር አሳያችኋለሁ። እዚህ ጋር ለብ ያለ ውሃ አድርግ ያለሁኝ አንድ ብርጭቆ ነው ያደረግኩትኝ። ከዛን አንድ ማንኪያ በሾርባ ማንኪያ ካሜራ አደረግኩኝ። በመቀጠል ደግሞ አንድ የሾርባ ማንኪያ ስኳር አደርግበታለሁኝ። ከዛ ይሄንን በደንብ አቀላቅለዋለሁኝ ማለት ነው። እንደዚህ ካቀላቀልኩት በኋላ ለ10 ደቂቃ አስቀምጠዋለሁ ኩፍ እንዲል። እዚህ ጋር እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። እኔ ግን ሁለት ብርጭቆ ከግማሽ ተጠቅሜያለሁ። አንድ በሻይዋ ማንኪያ ሀበት ሶዳ ወይም ደግሞ ጥቁር አዝሙድ የምንለውን በእጄ አሸት አሸት አደርግና አደርግበታለሁኝ። ከዛ አንድ ጨው፣ ቁንጥር ጨው እንደሚበቃችሁ እንደምትሰሩት መጠን እናደርጋለን። ከዛን አቀላቅለዋለሁኝ። በደንብ እንደዚህ ካቀላቀልኩትኝ በኋላ የቀድሞ እርሾዬ ኩፍ ብሎልኛል። አምጥቼ እሱን ስኳሩ ጋር ሲሆን ቶሎ ኩፍ ይላል። ከዛን እሱን እጨምርበትና በደንብ አድርጌ አቦከዋለሁ ማለት ነው። ደረቅ ማለት አለበት። ትንሽ ውሃ ጨምሬያለሁ፣ ግማሽ ብርጭቆ የሚሆን ውሃ ጨምሬበታለሁኝ። ደረቅ ነው ማለት ያለበት፣ ላላ ማለት የለበትም። እንደ ዳቦ ሊጥ አይሆንም። ደረቅ ማለት አለበት። ከዛ እንደዚህ አድርጌ ይኸው እንደምታዩት ደረቅ ያለ ነው። ኩፍ እስከሚል ድረስ እንደዚህ ካደረኩ በኋላ ኩፍ እስኪል እተወዋለሁ ማለት ነው። አሁን እኔ አሪፍ ሆኗል፣ ይበቃዋል። ያው አያችሁት፣ ያዝ ያደርገኛል ሳቦካው እንትን ስለው ራሱ ማለት ነው። ድርቅ ያለ ነገር ነው፣ ያስታውቃል ስታዩት ራሱ ማለት ነው። እሸፍነውና ኩፍ እስከሚል እጠብቃለሁኝ። ከዛን የምንሰራበት ቦታ ላይ አሁን ሊጣችን ኩፍ ብሏል። ቦታችንን ካዘጋጀን በኋላ ያው እንደምታዩት ደረቅም ስለሆነ በጣም ኩፍ ማለቱ አያስታውቅም። ያው አብራጣ አጠገቡ ስትሆኑ ነው። ከዛን እንዳምጠዋለን። ሳሳ አድርገን ነው በደንብ ነው የምንዳምጠው። ሳሳ አድርገን ለምን ስለምንጠቀልለው ውስጡም ደግሞ ሲጠበስ ሊጥ እንዳይሆንብን ማለት ነው። ሳሳ ካረግን በኋላ ያው በምታዩት መልኩ እንደዚህ እጠቀልለዋለሁ። ሲናቦል ስንሰራ እንዴት ነው የምንጠቀልለው? ልክ እንደሱ ነው የምንጠቀልለው። ቅርምሽ የሚለው የልክ የሻይ ቤቱን አይነት ይሆንላችኋል። ይኸው እንደምታዩት እኔ በቢላዋ፣ እናንተ በምትፈልጉት ነገር መቆራረጥ ትችላላችሁ። እኔ በቢላ ነው የቆራረጥኩት። እንደዚህ እንደምታዩት በምትፈልጉት መጠን ቆራርጦ ትልቅ ማተነስ ማተለቅ የእናንተ ፍላጎት ነው። እኔ ግን በዚህ ልክ ቢሆን አሪፍ ነው ባይ ነኝ። ይሄ በቂ ነው። ያው እንደምታዩት አሁን ይሄንን በቢላ ላይ ቅርጽ አስይዘዋለሁ። ለምን እንደ ዘይቱም ገብቶ በደንብ ውስጡ እንዲበስል በመቀስ ማድረግ ይቻላል። በፈለጋችሁት ነገር ቆረጥ ቆረጥ ማድረግ ትችላላችሁ። እኔ በቢላ እንደዚህ ቆራርጬዋለሁኝ። ያው እንደምታዩት በዚህ ልክ ማለት ነው። አራት ቦታ ላይ ሰንጠቅ ሰንጠቅ ነው የምናደርገው። ከዛ ዘይታችንን እስከሚግል ይኸው እንደምታዩት ይሄም ትንሽ ተወት ስላደረኩ ኩፍ ብሏል። ይኸው አያችሁት። አሁን ዘይታችን መጋል የለበትም ብዙም። ያው ትንሽ ሊጥ አድርጌ ሞክሬዋለሁ። እንደው ትንሽ ሞቅ ነው እንጂ አይግልም፣ መጋልም የለበትም። ሲጀመር ቀዝቃዛው ላይ ራሱ ተደርጎም ይጠበሳል። ቀዝቃዛው ላይ አድርጋችሁ ከዛ መለኮስ ትችላላችሁ። እኔ ግን ሞቅ እንዲል አድርጌዋለሁኝ ቀድሜ። ከዛ እንደዚህ በዚህ መልኩ ጨመርኩኝ ማለት ነው። አሁን ያው አሁን እየበሰለ ነው። Brown color ሲሆንላችሁ ማውጣት ትችላላችሁ። የኔ አሁን በቅቶታል። እዚህ ጋር ጨርሻለሁኝ እላችኋለሁ። አሁን ማውጣት ነው የቀረው እንጂ በስሏል። ቅርምሽ የሚል ሆኖልኛል ማለት ነው።